ሰላም፣ ሰሞኑን ከገጠሙኝ ታካሚዎች መካከል አንድ ጉዳይ አንስተው ነበር እና I think በማህበረሰባችንም ውስጥ በስፋት ያለ አመለካከት ይመስለኛል። It's a myth and it's wrong። እሱን correct ለማድረግ ነው። So የተወሰኑ ሴት ታካሚዎች ምንድነው ያሉኝ የነበረው? After the first sexual intercourse virgin ሆነው ለመጀመሪያ ጊዜ sex ሲያደርጉ ፕላን ያልተደረገ ወይም ደግሞ somehow manipulate ተደርገው ወይም በ alcohol influence ወይም impulsive በሆነ way ብቻ ሳያስቡበት first time sex ካደረጉ በኋላ other party ምን ይላቸዋል or ሌሎችም ጓደኞቻቸው እነሱንም ጨምሮ የሚያስቡት ሀሳብ ለጤናሽ ችግር ስለሚፈጥር ድጋሜ ሴክስ ማድረግ አለብሽ የሚል አመለካከት እንዳለ ተረድቻለሁ እና መድገም አለብሽ የሚል ማለት ነው። So ይሄ ከሕክምና ሳይንስ አንፃር completely wrong የሆነ myth ነው። በጣም አደገኛ የሆነ myth ነው። ምንም አይነት medical need የለውም ወይም ደግሞ በሕክምና መድገም አለባት አንዲት ሴት ያልፈለገችውን ሴክስ ካደረገች በኋላ ደግማ ማድረግ አለባት የሚል evidence የለም። Both physically ም ወይም አካላዊም የሆነ ከጤና ጋር የተያያዘ ወይም ደግሞ reproductive health ዟን የስርዓተ ጾታ አካሏንም ወይም ጤናዋን በአጠቃላይ የሚጎዳ ነገር የለም። ደግሞ አንዲት ሴት ሴክስ ባታረግ ከ first sexual encounter በኋላ ማለት ነው። So the most important thing ሁሌም የመጀመሪያ ጊዜ የሚሆን ወይም ደግሞ ሌላም sexual intimacy መሆን ያለበት ወይም ጾታዊ ግንኙነት አንድ ሰው ማድረግ ያለበት በ consent ላይ የተመሰረተ መሆን አለበት። ፈቃደኝነት ላይ ሁለቱም ፓርቲዎች ፈቃደኛ መሆን አለባቸው። Comfortable መሆን አለባቸው። ተደስተው ወይም ደግሞ ነጻነት ተሰምቷቸው እንጂ ተገደው manipulate ተደርገው ምናምን መሆን የለበትም። እንዲሁም ደግሞ emotionally ready መሆን አለበት ሰው ሴክስ ለማድረግ። That is the way to enjoy it። ካለበለዚያ it will be burden problem ነው የሚሆነው ማለት ነው። So የመጀመሪያው wanted ካልሆነ ወይም ደግሞ መጀመሪያ sexual intercourse virgin ብትሆን አንዲት ሴት ያልፈለገችው ካልሆነ ወይም ደግሞ ከረበሻት፣ ያንን ነገር ማድረጓ ካልተመቻት፣ ከጸጸታት፣ distress ካደረጋት ቀጣይ ያሉትን sexual intimacy ዎች avoid ማድረግ ትችላለች። ግዴታ መድገም አይጠበቅባትም ማለት ነው። ያ wrong የሆነ አመለካከት ነው። ይህን ስታደርግ እንደውም የተሳሳተውን የመጀመሪያውን ውሳኔዋን ወይም ደግሞ ገጠመኙን ነው ብላ ስታቆም እንደውም በምን አይነት መልኩ ሊረዳት ይችላል? Sense of control ሏን ድጋሜ እንድታገኝ፣ በጾታዊ ማንነቷ ላይ በራሷ ላይ sense of control እንዲኖራት እንዲሁም boundary ዋን እንድታጠነክር። እነዚህ ደግሞ healthy ናቸው። Boundary ዋን set ማድረግ፣ ራሷን ማስከበር ያንን ስታደርግ helpful ናቸው። እነዚህ የሚረዱ healthy ነገሮች ናቸው ማለት ነው። ምናልባት ከ first unwanted sex ጋር ተያይዞ unresolved issue ዎች ሊኖሩ ይችላሉ። Emotional ወይም ደግሞ physical ም ሊሆኑ ይችላሉ for that matter። ስለዚህ እነዛን ነገሮች emotional የሆኑትን ነገሮች ስነ ልቦና የሆኑትን ነገሮች process ማድረግ ይኖርባታል። ለወንድም ሊሆን ይችላል። እነዚህ ነገሮች process ማድረግ፣ what's going on ነው፣ ለምንድን ነው ይሄን ያደረግኩት? ምንድን ነው እየሆነ ያለው? What is relationship አይነቱ ምንድን ነው? What do I want የሚለውን ቁጭ ብላ reflect ማድረግ self reflection ይረዳል። ወይም ደግሞ trust ከምናደርገው ሰው ጋር፣ ከምናምነው፣ ከሚቀርበን፣ judge ከማያደርገን ሰው ጋር በግልጽ መነጋገር ሊሆን ይችላል። Or ደግሞ the other thing therapist ጋራ፣ ሐኪም ጋራ፣ psychiatrist ወይም psychologist ጋራ ሄዶ መመካከር፣ consult መደራረግም ይረዳል ማለት ነው። ስለዚህ አንዲት ሴት ልጅ ሳትፈልግ ምንም አይነት ጾታዊ ግንኙነት ማድረግ የለባትም ማለት ነው። ከላይ ያልናቸው ነገሮች መሟላት አለባቸው። ፈቃዷ ተጥሶ ያለ ፈቃዷ ምንም አይነት sexual ግንኙነት ማድረግ የለባትም። ምርጫ ነው መሆን ያለበት ሴክስ እንጂ ማስገደድ የለም። So አንዲት ሴት no ካለች፣ ወንድም ሊሆን ይችላል፣ no ካለ ያ ምርጫቸው respect መደረግ አለበት። Boundary ያቸው respect መደረግ አለበት። የሰው ልጅ boundary respect መደረግ አለበት። የሰው ልጅ ምርጫ respect መደረግ አለበት። ስለዚህ ከዛ አንፃር ማየት ነው። ስለዚህ in general ይሄ አንዴ ሴክስ ካረግሽ በኋላ መድገም አለብሽ የሚለው ነገር አደገኛ የሆነ ተረት ተረት ነው ማለት ነው። ስለዚህ ከዚህ ጋር ተያይዞ physical pain ወይም emotional distress የሚኖር ከሆነ፣ አካላዊ ህመም፣ ስነ ልቦናዊ መረባበሽ፣ መጨናነቆች የሚኖሩ።